ሰላም፣ እንዴት ናችሁ? ዛሬ የምናወራው ስለ አእምሮ ጤናና አእምሮ ጤና ችግሮች ምንድናቸው፣ cause ኦቻቸውና የመፍትሄ መንገዶችን የማቀርባችሁ ይሆናል። ስለዚህ በትህትና እንድትከታተሉ ለመጠየቅ እወዳለሁ። እንደተለመደው ወይም በተለምዶ ከመሬት ተነስተን ሰዎች አንተ እብድ ነህ፣ ቀውስ፣ abnormal እንላለን። ስለዚህ ያንን ቃላት ሰው ላይ በምንወረውርበት ጊዜ መስፈርቶቻችን ምንድን ናቸው? ሰው ላይ ምን በምታዩበት ጊዜ ነው ሰውን abnormal ወይም የአእምሮ በሽተኛ ነው ብላችሁ ለመሳደብ የምትሞክሩት? ዛሬ ለእነዚህ ሁሉ መልስ የምታገኙበት ቪዲዮ ይሆናል ማለት ነው። Slide ላይም እንደምታዩት mental health and mental health problems ነው የሚለው። መጀመሪያ አእምሮ ጤና ምንድን ነው እናያለን። ከዛ ቀጥሎ ደግሞ የአእምሮ ጤና ችግሮች ምን እንደሆኑ የምናይበት ይሆናል ማለት ነው። አብራችሁን ቆዩ። ወደ መሰረታዊ የአእምሮ ጤና ችግር እና አእምሮ ጤና ምንድን ነው የሚለው ሀሳብ ከመግባታችን በፊት አንዳንዴ abnormal ባህሪ ሲባል እንሰማለን። Abnormal ማለት ምን ማለት ነው? በእኛ context abnormality እንዴት define ይደረጋል እናያለን ማለት ነው። በስነ ልቦና ዓለም abnormal ማለት ወይም abnormal define የሚደረገው anything that deviates from the normal or differs from the usual or the typical behavior is considered as abnormal behavior። ምን ማለት ነው? ማንኛውም behavior normal ብለን ካስቀመጥናቸው behavior ኦች የተለዩ behavior ኦች ወይም normal ናቸው ብለን ከዘረዘርናቸው behavior ኦች ውስጥ የማይመደቡ፣ ከነዛ ወጣ ያሉ behavior ኦች፣ ማናቸውም behavior ኦች ቢሆኑ እነዛ behavior ኦች abnormal ተብሎ ይጠራሉ። ስለዚህ ባለንበት ማህበረሰብ፣ ባለንበት ባህል፣ ባለንበት ህብረተሰብ ውስጥ እነዚህ behavior ኦች normal ናቸው ተብሎ በህብረተሰቡ የተቀመጡ behavior ኦች አሉ። ከነዚህ behavior ኦች ወጣ ያለ ማንኛውም behavior የሚታይበት ጊዜ እነዛ behavior ኦች abnormal behavior ናቸው ተብሎ ይጠራል። ግን እዚህ ጋር exceptional case ኦችን መውሰድ የግድ ይለናል ማለት ነው። ምክንያቱ ምንድነው? በአንዳንድ culture፣ በአንዳንድ society normal የሚባሉ behavior ኦች ወደ ሌላው culture፣ ወደ ሌላ society ሲሄዱ abnormal የሚሆኑበት condition ኦች ስላሉ socio cultural consideration abnormality ን define በምናደርግበት ጊዜ እንደ criteria ይቀመጣል ማለት ነው። ለምሳሌ በደቡቡ የሀገራችን ክፍል abnormal የሆነ behavior ሌላው ሰሜን ክፍል ስትሄዱ normal ሊሆን ይችላል። ሰሜን ላይ normal የሆነ behavior ወደ ሌላ ስትወስዱት ደግሞ abnormal ሊሆን ይችላል ማለት። ስለዚህ እዚህ ጋር እንደ consideration የሚደረገው ያለንበት culture፣ ያለንበት ማህበረሰብ፣ society የራሱ የሆነ ሚና ይጫወታል ማለት ነው። In general በዛ ማህበረሰብ ውስጥ፣ በዛ ባህል ውስጥ normal ናቸው ተብሎ ለሰው ልጆች የተቀመጡ behavior ኦች አሉ። ከነዛ ወጣ ያለ behavior እንደ abnormal behavior ተደርጎ ይቆጠራል። ሌላው እንደምታውቁት የስነ ልቦና ወይም የአእምሮ በሽታዎች በጣም ብዙ ናቸው። የየራሳቸው የሆነ ምልክቶች ያሏቸው ናቸው። ግን እዚህ ጋም ወደዛ ከመግባታችን በፊት abnormality ን define የምናደርግባቸው commonly ማለት ነው አራት basic ምልክቶች ወይም sign ኦች አሉ። የመጀመሪያው ተብሎ consider የሚደረገው impairment ነው። Impairment በልዩ ፍላጎት ትምህርት ወይም እነዚህ የአካል ጉዳት ካለባቸው ሰዎች አንጻር define ሲደረግና ከ abnormality አንጻር define ሲደረግ የተለያየ ትርጉም ነው ያለው። በልዩ ፍላጎት impairment ማለት የሆነ አካል ማጣት ማለት ነው። ለምሳሌ በአደጋ ሊሆን ይችላል፣ በተለያዩ ነገሮች አንድ ጣታችሁን ብታጡ ማጣት ብቻውን ያቺ ጣት ስለሌለችን impairment ተደርጎ ይቆጠራል። ወደ abnormality ስናመጣው አንድ ሰው በአንድ ቀን ወይም በ average ይሰራል ብለን ወይም አቅሙን ይጠቀማል ብለን የምናስባቸው time ኦች አሉ። ያ የመቻል አቅም እየቀነሰ ሲመጣ ማለት ነው።
በ average ለምሳሌ አሁን የአንድ የመንግስት ሰራተኛ ቢሆን 8 ሰዓት ይሰራል ብለን እናስባለን። በጣም እንትን ቢቀንስ 6 7 ሰዓት ይሰራል ብለን እናስባለን። ስለዚህ ይሄ የመስራት አቅሙ ability ው ቀን ወደ ቀን እየቀነሰ የሚሄድ ከሆነ፣ ሰውየውን ከ functioning ወደ ውጭ እያወጣ የሚመጣበት condition ካለ ያ abnormal behavior ተደርጎ ይወሰዳል። በሌላ አባባል maladaptive behavior ኦች ለሰውየው፣ ለጤናው፣ ለስነ አእምሮ፣ ለስነ ልቦናው የማይጠቅሙ behavior ኦች ያንን ግለሰብ የዕለት ተዕለት ስራውን እንዳይሰራ የሚከለክሉ ማናቸውም maladaptive behavior ኦች abnormal behavior ተብሎ ይጠራሉ። ለምሳሌ አሁን አንድ psychoactive substance marijuana ወይም ኮኬይን ብለን ብንወስድ ያንን የሚጠቀም ሰው ካለ የማሰብ አቅሙ ምን እየሆነ ነው የሚሄደው? እየቀነሰ እየቀነሰ ነው የሚሄደው፣ ሰውየውን አደጋ ውስጥ እስከመጣ ድረስ ማለት ነው። ስለዚህ ይሄን የሚጠቀም ሰው በትክክል እንደ ማንኛውም አሁን መኪና የማሽከርከር አቅሙ አደገኛ ወይም የመንዳት አቅሙ እየቀነሰ ነው የሚመጣው። ይሄን አቅም normal የነበረው አቅም እንዲቀንስ ያደረገው ምንድን ነው? Psycho substance ከላይ የጠራነው እጽ ነው ማለት ነው። ስለዚህ ማናቸውም maladaptive behavior ኦች ያንን ግለሰብ ከሚሰራ ስራ የሚከለክሉ፣ ወደ ኋላ የሚያስቀሩ behavior ኦች ካሉ እነዛ behavior ኦች abnormality ን define ሊያደርጉልን ይችላሉ ማለት ነው። ሁለተኛ ለ abnormality እንደ symptom ተደርጎ ወይም ለ definition ይጠቅማል ብለን የምናስበው distress ነው። Distress ከ impairment በጣም ከባዱ ነገር ነው። ከ impairment distress ን የሚለየው ምንድን ነው? ከባድ የሆነ discomfort ይሰማዋል ሰውየው። ከዚህ በፊት ያልተለመደ፣ ከሱ ጋር ያልቆየ odd የሆነ discomfort ይሰማዋል። Discomfort መኖር ብቻ ሳይሆን ከዚህ discomfort መውጣት ይፈልጋል፣ ግን አይችልም። ለምሳሌ ከዚህ በፊት ከሰው ጋር ተቀላቅሎ የሚኖር፣ የሚበላ፣ የሚያወራ፣ የሚጫወት ሰው አሁን ራስን የማግለል ስሜት፣ ይሄ አሁን discomfort ነው። ራስን የማግለል ስሜት ይመጣል። ከሰው ጋር መቀላቀል ይፈልጋል፣ ግን መቀላቀል አይችልም። ስለዚህ አሁን ከ impairment ይልቅ distress ከባድ እየሆነ መጥቷል ማለት ነው። ስለዚህ ራስን የማግለል ስሜት ካለ ይሄ ሰው በየቀኑ በየዕለቱ የሚያደርጋቸው ነገሮች በቀላሉ ማድረግ አይችልም። ከስራው ጋር የሚጋጭ ነገር ይኖራል ማለት ነው። ይሄ ከ impairment የበለጠ severe የሆነ ሁለተኛ symptom ኣችን ነው ለ abnormality። ሶስተኛው risk to self and other people ነው። እነዛ abnormality ውስጥ ይገባሉ ብለን የምናስባቸው ሰዎች ራሳቸው ላይ እና ሌላ ሰው ላይ አደጋ የሚያመጡበት condition ላይ ከደረሱ ያ behavior abnormal behavior ተብሎ ይጠራል። ለምሳሌ ከባድ ድባቴ ወይም depression የሚባል የአእምሮ በሽታ ውስጥ የገባ ሰው ራሱን ሊያጠፋ ይችላል። Committing suicide ማለት ነው። ይሄ ወደ ራስ ሲመጣ ነው። Depression አብዛኛውን ጊዜ depression ያለባቸው ሰዎች ራሳቸውን ያጠፋሉ። ይሄ self ላይ threat ማምጣት ነው ማለት ነው። በተመሳሳይ schizophrenia የሚባል ከባድ የአእምሮ በሽታ አለ። ይሄ በሽታ ያለባቸው ሰዎች ከእውነታው ዓለም ይወጣሉ። ከእውነታ ዓለም ወጡ ማለት ራሳቸው ላይ እና ሌላ ሰው ላይ አደጋ ሊያመጡ ይችላሉ። ሌላ ሰው ሊገሉ ሁላ ይችላሉ። ይሄ አንደኛው የአእምሮ በሽታ ወይም abnormality ን define ለማድረግ የምንጠቀመው symptom ነው ማለት ነው። ራስና ሌሎች ላይ አደጋ ማምጣት። አራተኛው ቅድም abnormality ን define ሳደርግ ያነሳሁላችሁ socio cultural acceptability ነው። በእኛ ላይ የሚታዩ behavior ኦች ባለንበት culture፣ ባለንበት ማህበረሰብ ባህል ተቀባይነት ከሌላቸው ወይም ከነዛ ህግጋት ጋር አብሮ መሄድ ካልቻሉ እነዛ behavior ኦች abnormal behavior ተብሎ ይጠራሉ። እንደ ቅድሙ exceptional case ኦቹ ምንድን ናቸው? አንዳንድ ቦታ ላይ abnormal ወይም ተቀባይነት የሌላቸው behavior ኦች ሌላ ቦታ ላይ ሲሄዱ ተቀባይነት ሊያደርጉ ስለሚችሉ እንደየቦታው፣ እንደየ culture ኡ፣ እንደየ society ው abnormality define ይደረጋል ማለት ነው። ስለዚህ አሁን ባለንበት culture አብዛኛው ሰው በእኛ ላይ ጣት የሚቀስር ከሆነ የሆነ ነገር እኛ ላይ አለ። ያንን ነገር ቆም ብሎ ማሰብ ያስፈልጋል። So socio cultural acceptability ለ abnormality አንደኛው symptom ተደርጎ ይወሰዳል። So እነዚህ አሁን ያነሳሁላችሁ አራቱ symptom ኦች ለሁሉም commonly ለሁሉም ስነ ልቦና ቀውሶች ወይም ለሁሉም አእምሮ በሽታዎች commonly የሚሰሩ ናቸው። ወደ ታች ስንሄድ specifically mental disorder አለባቸው ብለን የምናስባቸው ሰዎች ምን አይነት symptom ኦችን experience ያደርጋሉ የሚለውን እናያለን ማለት ነው። አሁን እዚህ ጋር እንደምታዩት basic ለማንሳት የፈለኩት ምንድነው? What are mental health problems፣ የአእምሮ ጤና ችግር የሚባሉት ምንድን ናቸው? እነዚህን basically በዚህ session ላይ ትልቅ ቦታ ሰጥተን የምናየው ይሆናል ማለት ነው። የዓለም ጤና ድርጅት define እንዳደረገው አንድ ሰው ጤነኛ ነው የሚባለው biopsychosocial wellbeing ሲያሟላ ብቻ ነው። ስለዚህ አንደኛውን miss የምታደርጉ ከሆነ እኛ እንደ ጤነኛ ሰው ሆነን consider ላንደረግ እንችላለን። ስለዚህ አብዛኛው ሰው ለአካላዊ ጤንነቱ ብዙ ትኩረት ይሰጣል፣ ብዙ ቦታ ይሰጣል። ያንን ይመግበዋል፣ ከታመመ ያሳክመዋል፣ የሚያስፈልገውን ነገር ያሟላል። ግን ለአእምሮ ጤናችን የሰጠነው value በጣም ትንሽ ከመሆኑ የተነሳ even ስንታመም even ሂደን የመታከማችን probability በጣም ዝቅተኛ ነው ማለት ነው። የተሰጠው definition እና እኛ የሰጠነው value በተቃራኒ ነው የሚሄዱት። ስለዚህ ለ mental health ካስፈለገ mental health እንደ physical health ለሰው ልጅ በጣም አስፈላጊ ነገር ነው ማለት ነው። There is no physical health without mental health ተብሎ ነው እንደ ዓለም ጤና ድርጅት define የሚደረገው። ስለዚህ mental health ኣችን እንደ physical health ኣችን ትልቅ ትልቅ ጥንቃቄ ከኛ ይፈልጋል ማለት ነው። ሌላው አንድ ሰው ጥሩ ወይም ጤናማ ነው የሚባል የአእምሮ ጤና አለ ተብሎ የሚታሰበው basically ሶስት ነገሮችን ሲያሟላ፣ አንደኛ በትክክል ማሰብ ከቻለ፣ able to think፣ አንዱ የጤናማ የአእምሮ ጤና ምልክት ነው ማለት ነው። ሁለተኛ able to feel፣ ስሜታችንን በስነ ስርዓት እንደፈለግነው መግለጽ ከቻልን እሱ አንደኛው ምልክት ነው። ሌላው ደግሞ በ behavior እኛ በምንፈልገው መንገድ፣ ህይወታችን በሚፈልገው መንገድ፣ መኖር በምንፈልገው መንገድ behavior ኣችንን express ወይም react ማድረግ ከቻልን ያ የጤናማ የአእምሮ ጤና ምልክት ነው ማለት ነው። Your ability to think, your ability to feel and to react in the ways that you need and want to live your life አንደኞቹ የጤናማ የአእምሮ ጤና ምልክቶች ናቸው። ስለዚህ እነዚህን ሶስቱ ነገሮች በደንብ እየተከታተልን የሆነ መዛባት ችግር ካለ ጥንቃቄ መውሰድ፣ እንደ አካላዊ ደህንነት ጥንቃቄ መውሰድ ያስፈልጋል። እንደ ማንኛውም መብት የ mental health እንደ ማንኛውም መብት የ human basic right ተብሎ ነው consider የሚደረገው። Basic ከሚባሉ መብቶች፣ ሰው በመሆናችን ብቻ ከምናገኛቸው መብቶች አንደኛው መብት mental health መብት ነው። በትምህርቱ ዓለም እንደምታውቁ education is basic human right ይባላል። ያ ማለት ነው ለሁሉም ሰው የሚሰራ፣ ሁሉም ሰው ሰው በመሆኑ ብቻ ከሚያገኛቸው መብቶች አንዱ የትምህርት መብት ነው። በተመሳሳይ የአእምሮ ጤናም እንደዛው ነው። የአእምሮ ጤናም it's considered as basic human right for all people፣ ለማንኛውም ሰው የሚሰራ፣ ሰው በመሆኑ ብቻ የሚያገኘው መብት መሆኑን በደንብ consider አድርገን ማወቅ አለብን ማለት ነው። So ብንታመም እንደ ማንኛውም ሌላ ነገር ሰብአዊ መብት ይሄ በሽታ መታከም መቻል አለበት። In general, mental health human right, basic human right ነው። ስንቶቻችንን mental health እንደ መብት አድርገን consider የምናደርገው? ስለዚህ ሰብአዊ መብት ነው ማለት ነው mental health። ከዚህ የተነሳ ከ October 10 2023 ጀምሮ በዓለም ጤና initiative World Mental Health የዓለም የአእምሮ ጤና ቀን ተብሎ መከበር ጀምሯል። ቅድም ብለናል፣ የአእምሮ ጤናችን ሰብአዊ መብት ነው ብለናል። ስለዚህ ሰብአዊ መብት ከሆነ our minds are our rights በሚል ከ October 2023 ጀምሮ የዓለም ጤና ድርጅት ባወጣው initiative መሰረት World Mental Health Day ተብሎ መከበር ጀምሯል ማለት ነው። የዓለም የእናቶች ቀን ይባላል፣ የአባቶች ቀን ይባላል፣ የ disability ቀን ይባላል፣ የጨዋታ ቀን ይባላል። በተመሳሳይ ከአምና ጀምሮ የዓለም የአእምሮ ጤና ቀን ተብሎ መከበር ጀምሯል ማለት ነው። ስለዚህ እኛም እንደ ግለሰብ ያንን ቀን የማክበር ግዴታ አለብን ማለት ነው። እስቲ በምን ያክል percent ነው እንደ ዓለም የአእምሮ ጤና ሰውን እየጎዳ ያለው? ከተለያዩ ጥናቶች ያገኘሁት data የሚያሳይ ምንድን ነው? ከአምስት ወይም ከአራት ሰው አንድ ሰው ላይ የአእምሮ በሽታ ይኖራል ተብሎ ነው የሚታሰበው። Any given year፣ በማንኛውም አመት ማለት ነው። ከአምስት አንድ ሰው የአእምሮ በሽታ ይኖራል ተብሎ ይታሰባል። ወይም አንዳንድ ቦታ ላይ ከአራት አንድ ሰው ብሎም እንትን ያደርጋል። እናንተ አንደኛውን መውሰድ ትችላላችሁ። ዋናው አራት የሚሆን አምስት ወደ 100 ስትወስዱ ከ100 ሰው ምን ያክል ሰው ወደ አእምሮ ቀውስ በሽታ እንደሚገባ calculate አድርጎ መድረስ ነው ማለት ነው። ከተለያዩ ጥናቶች፣ በኢትዮጵያ ውስጥ ከተሰሩ ጥናቶች እና የዓለም ጤና ድርጅት data የሚያሳየው ምንድን ነው? ኢትዮጵያ ውስጥ 15% of the total population፣ ካለን ህዝብ 15ቱ፣ average ነው እንግዲህ፣ approximately 15%ቱ major የሚባሉ የአእምሮ በሽታ ውስጥ ወይም በተለያዩ እጾች በሚመጡ የአእምሮ በሽታ ውስጥ ተጠቅቶ ይገኛል ማለት ነው። እንግዲህ የ100 ሰው 15% ወይም ከ general pop ለምሳሌ 123 ሚሊዮን፣ 124 ሚሊዮን ቢኖረን የዚህ 15%ቱ በ major mental illness ወይም በ substance abuse disorder ይጠቃል ማለት ነው። ይህ ቁጥር ቀላል አይደለም። በደንብ በደንብ ማጤን ማየት ያስፈልጋል ይህን ቁጥር ማለት ነው። ሌላው basic የሚባሉ የአእምሮ በሽታ ምልክቶች ወይም sign ኦች፣ symptom ኦች ምን ምንድን ናቸው? እዚህ ጋር consider ማድረግ ያለባችሁ ምንድን ነው? እዚህ ጋር የማነሳላችሁ symptom ኦች ለዚህ በሽታ ተብሎ የሚቀመጡ ሳይሆኑ እንደ ማንኛውም ሰው እነዚህን symptom ኦች በምታዩበት ጊዜ እናንተ ላይ የሚከሰቱ ከሆነ፣ ቤተሰቦቻችሁ ላይ የሚከሰቱ ከሆነ ሂዳችሁ ሐኪም ቤት ራሳችሁን check እንድታደርጉ ይረዳችኋል ብዬ ያሰብኳቸውን symptom ኦች ነው እዚህ ውስጥ ያካተትኩት። እያንዳንዱን በሽታና የራሳቸውን symptom ኦች በሌላ ቪዲዮ የሚመጣ ይሆናል ማለት ነው። በጥናት እንደተረጋገጠው currently ከ200 በላይ የአእምሮ በሽታዎች አሉ ተብሎ ነው የሚታሰበው። እነዚህ በሽታዎች የየራሳቸው የሆነ basic unique የሆነ symptom ኦች ያሏቸው ናቸው። ስለዚህ የአእምሮ በሽታ symptom እንደየ በሽታ ሁኔታ፣ እንደየ circumstance ኡ situation ሁኔታ እና እንደየ factor ኡ ሁኔታ ይለያያል። ግን እዚህ ጋር የምናነሳቸው ነገሮች commonly ለእናንተ ወደ ራሳችሁን ወደ ጤና ጣቢያ፣ ሆስፒታልም ሊሆን ይችላል፣ refer እንድታደርጉ የሚረዷችሁ symptom ኦች ናቸው። የመጀመሪያው symptom feeling of sadness ነው ወይም down። Sadness እንግዲህ ሀዘን ነው። እዚህ ጋር የሚመጣው ሀዘን ከባድ ሀዘን፣ መቋቋም የማትችሉት ከአቅማችሁ በላይ የሆነ ሀዘን ማለት ነው። የ symptom የሚሰማችሁ ከሆነ ወይም ወደ ታች የሚጫን፣ ይሄ ከምን drawn የተደረገ ነው? ከ depression የሚባል የአእምሮ በሽታ drawn የተደረገ ነው። በጣም ከባድ ሀዘን የሚሰማችሁ ከሆነ፣ ወደ ታች ወደ ታች የሚጫን symptom ካለ እንደ አእምሮ በሽታ symptom consider ሊደረግ ይችላል። ብቻውን ሳይሆን ከስር ካሉትም ጋር aggregated ሆኖ ማለት ነው። ሌላው የመፍዘዝ አይነት ወይም የመደንዘዝ፣ confused መሆን፣ አስተሳሰባችን thinking ኣችን ላይ confusion ከተፈጠረ ወይም ትኩረት መስጠት ካቃተን ወይም ትኩረታችን በየቀኑ እየቀነሰ የሚመጣ ከሆነ ይሄም እንደ አንድ ምልክት ተደርጎ ይወሰዳል ማለት ነው። ሌላኛው symptom ከመጠን በላይ የሆነ ፍርሃት ወይም ውጥረት የሚሰማን ከሆነ፣ ከአቅማችን በላይ የሆነ ፍርሃት፣ ከኛ ጋር አብሮን ያልቆየ፣ ያልተለመደ፣ አዲስ ባዕድ የሆነ ፍርሃት ወይም ውጥረት የሚሰማን ከሆነ፣ በተጨማሪ ራሳችንን እንደ ወንጀለኛ አድርጎ የመቁጠር ትልቅ ስሜት ውስጥ ከገባን፣ ራሳችንን እንዳመጣን አይነት ራሳችንን እንደ ወንጀለኛ አድርገን የመቁጠር አይነት ፍላጎት I mean ስሜት እኛ ላይ experience የሚደረግ ከሆነ ይሄ ራሱ አንድ symptom ተደርጎ ይወሰዳል ማለት ነው። ሌላኛው ከባድ የሆነ የስሜት መዋዠቅ፣ highs and lows። ቅድም እንዳልኳችሁ low ሲሆን down ከላይ የገለጽኩት depression ነው ወይም sadness ነው የሚሆነው። High ሲሆን ደስታ ነው። ከመጠን በላይ የሆነ ደስታ ወይም excitement clinically mania ተብሎ ይጠራል። እንግዲህ እኛ በተለምዶ ያዘነ ሰው ነው በሽተኛ የሚመስለን። ከመጠን በላይ ያለፈ ደስታ clinically mania የሚባል የ mood disorder ነው ማለት። ስለዚህ ስሜታችን የሚዋዥቅ ከሆነ፣ ከአንደኛው ጽንፍ ወደ አንደኛው ጽንፍ የሚሄድ ከሆነ፣ high ና low ዎች የሚፈራረቁበት condition ካለ ይሄ ራሱ አንድ የአእምሮ በሽታ ምልክት ነው ማለት ነው። ሌላኛው withdrawal ነው። Withdrawal ማለት ራስን ማግለል። ራስን ማግለል in a sense ከምንወዳቸው አብሮን ከቆዩ ጓደኞቻችን ሊሆን ይችላል፣ ወይም ከምንወደው ስራ activity ሊሆን ይችላል ማለት ነው። ለምሳሌ ተማሪ ብንሆን ከምናነበው ወይም class ከመሄድ፣ ከጓደኞቻችን አብሮ ከመጫወት ራስን የማግለል ስሜት ካለ፣ አንዳንዴ ሰዎች መጀመሪያ በስሜት ነው የሚሄዱት፣ ከዛ physically ተነስቶም ሊሄዱ ይችላሉ። ይሄ አንድ ምልክት ነው። ሌላው ከመጠን በላይ የሆነ ድካም ወይም ጉልበት ማጣት አንድ የአእምሮ በሽታ ምልክት ነው ማለት ነው። በተለመደው ስራ ሰርተን የተለያዩ activity ዎችን ፈጽመን የሚመጣው ድካም ሳይሆን ይሄ ነው የማይባል ስራ በሌለበት፣ ምንም አይነት energy lose ባላደረግንበት ጉልበት የማጣት የመድከም ስሜት fatigue ይባላል። ይሄ የሚሰማን ከሆነ እንደ ምልክት ተደርጎ ይወሰዳል። ሌላው የእንቅልፍ መዛባት፣ የሰው ልጅ normally function ለማድረግ approximately በሳይንስ የተረጋገጠው at least 7 ሰዓት መተኛት አለበት ነው። Within 24 hours 7 ሰዓት መተኛት አለበት ነው። ከ7 ሰዓት በላይም በታችም የተወሰነ average ቢቀንስ ችግር የለውም። ግን የነዚህ ምንድነው too extreme የሆነ ከመጠን በላይ መተኛት ወይም ከናካቴው እንቅልፍ እምቢ ብሎ የሚያስቸግረን ከሆነ እንደ symptom ተደርጎ ሊወሰድ ይችላል ማለት ነው። አንዳንዴ ስራዎች ሲበዙ እቺ አሁን በባዮሎጂ recommend ከተደረገችው ሰዓት ልንቀንስ እንችላለን። አንዳንዴ ደግሞ ከባድ የሆነ ስራ ሰርተን ከሆነ ሰዓቷን ጨምረን ልንተኛ እንችላለን። የእነዚህ ሰዎች ግን over ሲበዛና ከመጠን በላይ የሆነ እንቅልፍን ብሎ የሚያስቸግረን ከሆነ ምልክት ሊሆን ስለሚችል ጥንቃቄ ማድረግ ያስፈልጋል ማለት ነው። ሌላኛው symptom detachment ወይም being separated from reality፣ ከእውነታው ዓለም የሸሸ አይነት feeling። ይሄን clinically ምን ብለን እንጠራዋለን? Delusion ተብሎ ይጠራል። Delusion constant የሆነ rigid የሆነ belief ካለ፣ አስተሳሰባችንን total የሚቀይር ከሆነ ይሄ እንደ አንድ የአእምሮ በሽታ ምልክት ተደርጎ ይወሰዳል። ብዙ አይነት delusion ኖች አሉ። እሱን schizophrenia የሚባል የአእምሮ በሽታ አለ። እዛ ጋር እናያለን። እዚህ ጋር ግን delusion ምንድን ነው ለሚለው false sensory belief ነው የሚባለው። False sensory belief ለምሳሌ አሁን ማንም እኛን በማይከታተልበት ሁኔታ እከሌ እየተከታተለኝ ነው አይነት ስሜት ካለ፣ ግን የሚከታተለን ሰው ምንም አይነት ሰው ባይኖር፣ ወይም እከሌ እኮ እንደዚህ አይነት ሀሳብ ያነሳው እኔን ለመጉዳት ነው ብሎ ያን ሀሳብ ያነሳውን ሰው እንደ reference ማጣቀሻ መጽሐፍ መጠቀም፣ ግን ያ ሰው ያነሳው ሀሳብ አሁን ከሚያወራው ሰውየው ሀሳብ ጋር ምንም የማይገናኝና ከእውነት ዓለም የወጣ ከሆነ ይሄ ለአንድ አእምሮ በሽታ ምልክት ሊሆን ስለሚችል check up ማድረጉ ይጠቅማል። ሌላው paranoia፣ ይሄ ምንድን ነው? መጠራጠር ነው፣ ጥርጣሬ ነው። ከመጠን በላይ የሆነ ሰዎችን ከመሬት ተነስቶ መጠራጠር። ለምሳሌ አሁን የሚታመም ቤተሰብ አላችሁ ብለን እናስብና የታዘዘለትን መድኃኒት እንዲውጥ ስትሰጡት ይሄ ሰው እኔን ለመግደል ነው፣ ሊያጠፋኝ ነው በሚል ሀሳብ መድኃኒቱን ሽንት ቤት ሊከቱ ይችላሉ፣ አልጋ ፍራሽ ስር ሊያደርጉ ይችላሉ። ያ ከመጠራጠራቸው የተነሳ ነው ማለት ነው። Abnormal የሆነ ጥርጣሬ። ሌላው hallucination ነው። Basically hallucination እና delusion የ schizophrenia የሚባል የአእምሮ በሽታ አለ። እሱም በሌላ session የምመጣበት ይሆናል። የዚህ በሽታ positive የሚባሉ symptom ኦች ናቸው። Positive symptom ምንድን ነው? በሚቀጥለው የምናየው ይሆናል ማለት ነው። Hallucination ከ delusion የሚለየው ምንድን ነው?
Delusion ላይ belief ነው። Hallucination ላይ ግን perception ነው። አምስቱን የስሜት ህዋሳት በተሳሳተ መንገድ መጠቀም ማለት ነው። ለምሳሌ ምናባዊ የሆነ የማይታይ፣ ለ normal የሚባሉ ሰዎች የማይታይ ነገር የምናይ ከሆነ፣ ለምሳሌ አሁን ካጠገቤ ዶክተር አብይ ባይኖርና ዶክተር አብይን እያየሁት ነው ብዬ ብናገር that could be considered as hallucination። በዛ ሰዓት ላይ ዶክተር አብይ ካጠገቤ የሉም፣ ግን እንዳሉ አድርጌ ማየት ከቻልኩኝ። ሌላው መስማት፣ ምናባዊ የሆነ እዛ ቦታ ላይ የማይሰማ ድምፅ የሚሰማን ከሆነ ያ እንደ hallucination ተደርጎ ይወሰዳል። ሌሎች hallucination ኖችም አሉ። ዋናው session ላይ ስንደርስ የምናይ ይሆናል ማለት ነው። ብቻ ለእናንተ ከእውነት ዓለም የሸሹ detached የሆኑ ነገሮች like delusion፣ paranoia፣ hallucination ካሉ እንደ ምልክት consider ስለሚደረጉ በደንብ ማወቅ ያስፈልጋል። ሌላው ችግሮችን የመቋቋም አቅማችን በጣም እየተዳከመ ከመጣ፣ በትንሽ ችግሮች የምንሰናከል ከሆነ፣ ትንሽ ጭንቀት የሚፈጥሩ ነገሮች ሲፈጠሩ ያንን ችግር የመቋቋም አቅማችን በጣም እየደከመ እየደከመ ከመጣ እንደ ምልክት ተደርጎ ይወሰዳል። ሌላው ሲቹዌሽኖች እና ሰዎችን የመረዳት አቅም ችግር ውስጥ ከገባ፣ የመረዳት አቅማችን፣ understand የማድረግ አቅማችን ችግር ውስጥ ከገባ እሱም አንድ ምልክት ሊሆን ይችላል። ሌላው አልኮል ውስጥ መደበቅ ወይም ሌላ እጽ የመጠቀም tendency ው ከፍተኛ ሆኖ እየጨመረ ከመጣ እሱም የአንድ የአእምሮ በሽታ ምልክት ነው ማለት ነው። ሌላው የ eating habit ኣችን ከተቀየረ፣ እዚህ ጋ አሁን eating habit ስንል እንደ ቀደም እንቅልፍ ላይ እንዳነሳሁት ሁለት extreme ነው። አንዳንድ ሰዎች ከመጠን በላይ የሆነ ምግብ ሊመገቡ ይችላሉ። አንዳንዱ ደግሞ appetite ኡ ጠፍቶ በጣም ሊቸገር ይችላል ማለት ነው። Biologically ለሰውነታችን ምግቦች በጣም important ናቸው። መች ነው ግን? Appropriate dosage ካለው ነው። Over ና under ከሆነ ሌላ የእንትን ምልክት ሊሆን ስለሚችል ጥንቃቄ መውሰድ ያስፈልጋል። እዚህ ጋር አንድ ነገር በደንብ ማጤን የሚገባችሁ ምንድን ነው፣ እነዚህ symptom ኦች በማወራበት ጊዜ ራሳችሁ ላይ እንደዚህ አይነት በሽታ አለብኝ ብሎ diagnose ማድረግ በፍጹም አይቻልም። Symptom ኦቹ በእናንተ ላይ የሚታይ ከሆነ ሂዶ check up ማድረግ ነው እንጂ ራሳችሁን በራሳችሁ diagnose ማድረግ አይመከርም ማለት ነው። ስለዚህ ይህን በደንብ ማወቅ ያስፈልጋል። ሌላኛው symptom የ sexual drive ለውጥ መምጣት ከዚህ biological ነው። ስለዚህ ከዚህ በፊት ከነበረን የ sex drive ወይም ፍላጎት ላይ significant የሆነ change ካለ ያም እንደ ሌላ symptom ተደርጎ ይወሰዳል ማለት ነው። ሌላኛው ከመጠን በላይ የሆነ ከባድ የሆነ ቁጣ፣ መናደድ ወይም violence መፍጠር፣ ጥቃት ማድረስ ማለት ነው። ጥቃት ካለ፣ ጥላቻ ካለ፣ በጣም ከመጠን በላይ የሆነ ንዴት ካለ እንደ አንድ ምልክት ተደርጎ ይወሰዳሉ። ሌላኛው suicidal thinking ነው። ራስን የማጥፋት ሀሳብ ወይም አንዳንዴ ሙከራም ሊሆን ይችላል ካለ፣ እነዚህ ለምሳሌ አሁን depression ያለባቸው ሰዎች ራሳቸውን ለማጥፋት thinking ሊፈጠር ይችላል። Schizophrenia የሚባል የአእምሮ በሽታ ያለባቸው ሰዎች ራሳቸውን የማጥፋት thinking ሊሆን ይችላል። ስለዚህ እንደዚህ አይነት thinking ካለ እንደ symptom አድርጋችሁ ጥንቃቄ እንድታደርጉ ወይም እንደዚህ አይነት symptom experience የሚያደርግ ሰው ቤተሰባችሁ ውስጥ ካለ ለእነዛ ሰዎች ጥንቃቄ ማድረግ ያስፈልጋል ማለት ነው። አንዳንድ ጊዜ የአእምሮ በሽታ አካላዊ በሽታ መስሎ symptom ሊታይ ይችላል። ለምሳሌ ሆድ አካባቢ ህመም ካለ ሊኖር ይችላል። ከባድ የሆነ መቆጣጠር የማንችለው sustain የሚያደርግ የራስ ምታት ሊሆን ይችላል። ጀርባ አካባቢ ህመም ሊገጥመን pain feel ልናደርግ እንችላለን። የተለያዩ symptom ኦች፣ እዚህ ጋር ያላነሳኋቸው የተለያዩ symptom ኦች አካላዊ የሚመስሉ ግን ምንጫቸው የአእምሮ በሽታ ምልክት የሆኑ symptom ኦች፣ ግን እነዚህ በሽታዎች፣ እነዚህ አካላዊ ያልኳቸው ምልክቶች አካላዊ ችግር ስላለብን ሳይሆን because of mental health disorder ሊመጡ የሚችሉ ምልክቶች ሊታዩ ይችላሉ ማለት ነው። ሌላው እዚህ session ላይ ለማንሳት የፈለግኩት የአእምሮ በሽታ ከየት ነው የሚመጣው? ምንጩ ምንድን ነው?
እዚህ ጋር what causes mental illness የሚለውን በደንብ እናያለን ማለት ነው። እስቲ እናንተ ወዳደጋችሁበት community ወይም ማህበረሰብ ሂዱና ይህን ጥያቄ ለራሳችሁ ጠይቃችሁ ራሳችሁ መልሱ። የእኛ ቤተሰቦች፣ የእኛ community ለአእምሮ በሽታ የሰጠው attribution ምን አይነት ነው? ለማን ነው የአእምሮ በሽታ የተሰጠው? ስለዚህ አብዛኛው community አእምሮን በሽታን የሚያገናኘው ከሰይጣን ጋር ነው። ሰይጣን የራሱ የሆነ ተጽዕኖ ሊኖረው ይችላል። ግን አእምሮ በሽታዎች biologically፣ psychologically and socially የራሳቸውን cause ያላቸው በሽታዎች ናቸው። እንደ ማንኛውም በሽታ የአእምሮ በሽታ የራሱ የሆነ cause ያለው ነው። ዝም ብሎ በዘፈቀደ መጥቶ ጉብ ብሎ እኛ ጋር የሚደርስ ሳይሆን፣ of course አንዳንድ በሽታዎች ያለ cause የሚመጡ በሽታዎች አሉ። ግን አብዛኛው የአእምሮ በሽታዎች የራሳቸው cause ያላቸው፣ በ cause ታክሞ የሚድኑ በሽታዎች ናቸው። እነዛን cause ኦች ነው እዚህ ጋር የምናነሳው። አንደኛው እንደ ዓለም ጤና ድርጅት ሶስት aggregate cause ኦች ናቸው። Biological፣ psychological እና social ይባላሉ። እነዚህን እኛ አሁን ለእናንተ biological፣ psychological፣ social ብሎ ማቅረቡ ብዙም ጥቅም ስለሌለው specific የሆኑትን እያነሳን በእንደዚህ በእንደዚህ ምክንያቶች ይመጣሉ የሚሉትን እናነሳለን ማለት ነው። Biological ከሚባሉት አንደኛው ምንድን ነው? የአእምሮ በሽታ በዘር ይሄዳል። በዘር የመተላለፍ tendency ው በጣም በጣም ከባድ ነው። በዘር ለምሳሌ ቤተሰቦቻችን፣ ወላጆቻችን ላይ ከዚህ በፊት ከነበሩት ቅድመ ወላጆቻችን የአእምሮ በሽታ develop ያደረገ ወይም ታሪክ ያለው ሰው ካለ አሁን ላለው generation ወይም ከዛ ለተወለደው ልጅ አእምሮ በሽታ ሊመጣ ይችላል። In general አእምሮ በሽታ በዘር ይሄዳል፣ በዘር ይተላለፋል። ስለዚህ እንደዚህ አይነት case ኦች ኢትዮጵያ ውስጥ በጣም common ናቸው። ምናልባት የተለያዩ ሚዲያዎች ላይ ሰምታችሁ አይታችሁ ሊሆን ይችላል። በዘር የመሄዱ probability ከፍተኛ ነው ማለት ነው። እንደተለመደው እኛ አካባቢ ውስጥ እከሌ እኮ እንደዚህ ነበር፣ ልጁም እኮ እንደዚህ ሆነ ይባላል። ያ ማለት ነው በዘር የመጣ ማለታቸው ነው ማለት ነው። ሌላው በ brain chemistry መዛባት፣ የሰው brain ወይም አንጎል የራሱ የሆነ ውቅር አለው፣ ኬሚስትሪ አለው። ያ ኬሚስትሪ ላይ የተዛባ ነገር ካለ ያ የአእምሮ በሽታ ሊያመጣ ይችላል። ለምሳሌ የ neurotransmitter ኦች፣ እነዚህ ኬሚካሎች ናቸው። እነዚህ neurotransmitter ኦች በ appropriate dose ስለሚመረቱ ነው እኛ እንደ ሰው ተንቀሳቅሰን ስራ ሰርተን ወደ ቤታችን የምንገባው። ስለዚህ የእነዚህ neurotransmitter ኦች መጠን መዛባት ሰውን ወደ አእምሮ በሽታ ይወስዳል። አንዱን ለማንሳት ዶፓማይን የሚባል neurotransmitter አለ። የዚህ ዶፓማይን መጠኑ ከበዛ፣ ከ appropriate መጠን በላይ ከሆነ አንድ ሰው የአእምሮ በሽታ develop ሊያደርግ ይችላል። ለምሳሌ schizophrenia የሚባል የአእምሮ በሽታ በዶፓማይን አማካኝነት ሊመጣ ይችላል። ስለዚህ neurotransmitter ኦች የራሳቸው የሆነ ሚና አላቸው ማለት ነው። ሌላው ሆርሞኖች የራሳቸው የሆነ ሚና አላቸው። ለምሳሌ ከመጠን በላይ የሆነ cortisol የሚባል ሆርሞን depression ወይም ድባቴ የሚባል የአእምሮ በሽታ ሊያመጣ ይችላል። እንዲሁም cortisol የ stress hormone ተብሎ ነው biologically define የሚደረገው። ስለዚህ ጤናማ የሆነ የ neurotransmitter መጠን ከሌለ፣ balanced የሆነ optimal level ኣቸውን ካልጠበቁ mental health problem ሊያመጡ ይችላሉ ማለት ነው። እነዚህ ያነሳኋቸው factor ኦች biological ተብሎ consider ይደረጋሉ። ሌላኛው የስነ ልቦና ችግሮች ናቸው። የስነ ልቦና ችግሮች፣ ከባድ የሆነ የስነ ልቦና ቁስል በህፃነት ጊዜ አሳልፈን ከሆነ፣ ለምሳሌ የስሜት ቅጣት፣ አካላዊ ቅጣት ወይም የወሲብ abuse ወይም ጥቃት ደርሶብን ከሆነ በምናድግበት ጊዜ ያ በህፃነት ጊዜ የነበረው የስነ ልቦና ቁስል ለአእምሮ በሽታ የራሱን ሚና፣ የራሱን አሻራ ያሳርፋል ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። ልጅ በመሆናችን ብቻ የስሜት ቅጣት ደርሶብን ቢሆን፣ አካላዊ ቅጣት እና የወሲብ ትንኮሳ ደርሶብን ከሆነ ያ የራሱን ትልቅ አሻራ ለአእምሮ በሽታ ያሳርፋል። ስለዚህ የስነ ልቦና ቀውሶች ከባድ ናቸው። ሌላው በጣም የምንወዳቸውን ሰዎች ማጣት፣ ለምሳሌ ወላጅ ሊሆን ይችላል፣ ያለ ጊዜ ሊሆን ይችላል። ይሄ የራሱን የሆነ አንዱ depression የሚመጣበት means ም ይሄ ነው።
በጣም የምንወዳቸውን ሰዎች ካጣን በኋላ የራሱ የሆነ time አለው። እዛ time limit ውስጥ የተለያዩ symptom ኦችን experience የምናደርግ ከሆነ በ major depressive disorder diagnose ልንደረግ እንችላለን። ስለዚህ የምንወዳቸውን ሰዎች ማጣት አንድ ለአእምሮ በሽታ ሚና ይጫወታል ማለት ነው። ሌላው የመገለል ስሜት ካለ፣ መገለል በቤተሰብ ሊሆን ይችላል። ለምሳሌ አሁን በ caregiver ያደገ ልጅ፣ በተለያዩ ቦታዎች ላይ ያደጉ ልጆች የመገለል ስሜት develop፣ በወላጆቻቸውን የመገለል behavior የሚደርስባቸው ልጆችም አሉ። So የራሱ የሆነ ሚና ይጫወታል ማለት ነው። ሌላው ከሰው ጋር ያለን relationship በጣም ደካማ ከሆነ ለአእምሮ በሽታ የራሱን ሚና ሊጫወት ይችላል። Relationship ለሰው ልጅ በጣም important ነው። ለዚህ ነው human beings are social animals ይባላል። Social animal የተባልነው ከሰው ጋር ያለን interaction ነው ማለት ነው። ሌላ ነገር አይደለም። ሰው ከሰው ጋር ነው የሚኖረው። ያለ ሰው መኖር በጣም ከባድ ነገር ነው። ሰው ከሰው ጋር ያለን relationship ability ያችን በጣም poor ከሆነ ወደ አእምሮ በሽታ ወይም የስነ ልቦና ቀውስ ልንገባ እንችላለን። ሌላው አካባቢ የሚባሉ factor ኦች አሉ። ለምሳሌ ሞት ሊሆን ይችላል ወይም divorce። በተለይ ሞትን ከላይ ስላነሳን divorce በተለይ በተለይ በአሁኑ ሰዓት ኢትዮጵያ ውስጥ የቁጥሩ በጣም እየበዛ ነው። ሰዎች በቃ መጋባታቸው even ሳይታወቅ የሚፋቱ ሰዎች ቁጥሩ በጣም ከፍተኛ ነው። ፍቺ የራሱ የሆነ ጥሩ ጎን አለው። በተመሳሳይ ደግሞ ተያይዘው የሚመጡ የስነ ልቦና የአእምሮ ጤና ቀውሶች እንዲህ ተብሎ በቃል የሚገለጹ አይደሉም። በተለይ ይሄ post divorce impact ኡ ማለት ነው። ስለዚህ divorce አንዳንዴ relief ማግኘቱ ከዛ chaotic ወይም ከሚረብሽ environment መውጣቱ ጥሩ ሆኖ እያለ ከ divorce በኋላ የሚመጣው impact ከባድ ስለሆነ ጥንቃቄ ማድረግ ያስፈልጋል። ስለዚህ ወደ ፍቺ ከመሄዳችሁ በፊት ብዙ communication ቢኖር ይመከራል ማለት ነው። ሌላው የ family life፣ በተለይ ሁሌ የሚበጣበጥ፣ ጩኸት የበዛበት የ family life ካለ ለልጆቹ ለራሱ የሚያተርፈው የስነ ልቦና ቀውስ ወይም የአእምሮ በሽታ ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። ሁሌ የሚበጣበጥ ካለ that's why divorce ም የበዛበት ምክንያት አንዱ ይሄ ነው። Open የሆነ communication የለም። ስለዚህ መከባበር፣ አንዱ አንዱን የመተው እንትን ከሌለ ቤቱ በቃ እሳትና ጭድ ይሆናል። ለልጆች ለራሳችንም አእምሮ ጤና ጥሩ አይደለም። ይሄ መስተካከል መቻል ያለበት ነው። ሌላው ለራሳችን ያለን አመለካከት፣ እኛ ብቁ አይደለንም ብሎ ማሰብ፣ ለእኛ ለራሳችን ያለን confidence ኣችን በጣም የወረደ ከሆነ፣ self esteem ኣችን የወረደ ከሆነ፣ ውጥረት የበዛበት አካባቢ ላይ ከሆን።
ሌላኛው factor ስራ መቀየር ነው። አንዳንዴ ጥሩ ስራ ማግኘት የራሱ የሆነ side effect አለው። ቦታ ቀይረን ስንሄድ ማለት ነው። ከነበርንበት ብዙ አመት ከቆየንባቸው ቦታዎች ወደ አዲስ ቦታ ስንሄድ ወይም ሌላ ስራ ቀይረን ስንሄድ ያንን ስራ adjust አድርገን ወደ ራሳችን እስከምናመጣው ድረስ የተወሰነ የአእምሮ መንገራገጭ ሊኖር ስለሚችል አንድ ስራ የሚቀይር ሰው ቢችል ቢችል የስነ ልቦና ባለሙያ፣ የስነ አእምሮ ባለሙያ ቢያማክር ጥሩ ነው ተብሎ ይታሰባል። ሌላው ትምህርት ቤት መቀየር። ትምህርት ቤት መቀየር በተለይ ለተማሪዎች ትልቅ impact ነው ያለው እና ከአንደኛው ትምህርት ቤት ቀይሮ ወደ ሌላኛው ትምህርት ቤት ሲሄዱ ሁሉም environment ለነሱ አዲስ ስለሚሆን፣ ጓደኞቻቸውን miss ስለሚያደርጉ፣ የነበሩበት environment፣ መምህራኖቻቸው፣ ያ ሁሉ ለውጥ ለአእምሮ ጤና ችግር ሊዳርጋቸው ስለሚችል ትምህርት ቤትና ስራ ሲቀየር አዲስ environment ላይ ስንሄድ adjustment በጣም ይፈልጋል ማለት ነው። ሌላው ከማህበረሰቡና ከኢኮኖሚ ጋር የተገናኙ factor ኦች ናቸው። ከነዛ ውስጥ አንደኛው ስራ ማጣት ነው፣ unemployment። ያው እንደምታውቁት ሀገራችን ውስጥ መንግስት የቻለውን እየሞከረ ነው። እንደዛም ሆኖ የስራ አጥ ቁጥር በጣም ከፍተኛ ነው። ያ ወደ አላስፈላጊ ሱስ እንዲሄዱና የተለያዩ የአእምሮ ችግር ውስጥ እንዲገቡ ይዳርጋቸዋል ማለት። ስለዚህ ስራ ማጣት አንድ factor ሆኖ ይወሰዳል። ሌላው የኢኮኖሚ ምንጫችን በጣም ዝቅተኛ ከሆነ ከ lower economy የሚመጡ ሰዎች more የአእምሮ በሽታ develop ያደርጋሉ የሚል ጥናት አንብቤያለሁ ማለት። ስለዚህ low economic status ያላቸው ሰዎች probability ያቸው ከፍተኛ ነው የሚሆነው። ሌላው ድህነታቸው፣ ያው ድህነት ከኢኮኖሚ ጋር የተገናኘ ነው። ድህነት ራሱ በሽታ ነው። ስለዚህ የራሱ የሆነ ሚና ይጫወታል። አላስፈላጊ ብድሮች የአእምሮ በሽታ ወይም የአእምሯችን ሊያናጉ ይችላሉ። አንዳንዴ በተበድረን መክፈል ሲያቅተን በመሀል ከስረንም ሊሆን ይችላል። በዛ ምክንያት ቤት ንብረታችን ብዙ ዓመት የለፋ ነው በባንክ በተለያዩ ነገሮች ሊዘረፍ ስለሚችል፣ ሊወሰድ ስለሚችል ያ ወደ አእምሮ በሽታ ቀውስ በዚህ case ሜዳ የወጡ ብዙ ሰዎችን ስለማውቃቸው ማለት ነው። ሁለተኛ ያለንበት የ living standard ኣችን በጣም ያልተረጋጋና የወረደ ከሆነ፣ አንዳንድ ቦታ እንግዲህ ኢትዮጵያ ውስጥ common ነው እንደዚህ አይነት ነገር። ሰው ይኖራል ብላችሁ ማታስቧቸው ቤቶች ውስጥ ሰዎች ይኖራሉ፣ ያድራሉ፣ ይውላሉ፣ እዛ ይመገባሉ። ይሄ አንድ ለአእምሮ በሽታ የራሱን ሚና ይጫወታል ማለት ነው። እነዚህ ብቻ ሳይሆኑ ብዙ factor ኦች አሉ አካባቢያችን ላይ ያሉ፣ ቅድም ያላነሳሁላቸው biological የሚባሉ ብዙ ሚና የሚጫወቱ factor ኦች አሉ። ግን እናንተ እነዚህን በእናንተ አካባቢ ላይ ካሉ ጥንቃቄ እንድትወስዱ ይረዳችኋል ብዬ ስላሰብኳቸው ነው እነዚህን ያመጣኋቸው። ስለዚህ የዛሬ session ኣችን እዚህ ላይ ያበቃል። እነዚህን information ኦች ለሌሎች በማጋራት የዜግነት ግዴታችሁን ተወጡ ለማለት እወዳለሁ። አደራ አደራ። ያው እንደምታውቁት ኢትዮጵያ ውስጥ የአእምሮ ጤና service ኡን በጣም ገና ከመሆኑ የተነሳ አብዛኞቻችን information ኑ ስለሌለን ለወዳጅ ዘመዶቻችሁ ይህን information share አድርጉ። በሚቀጥለው ቪዲዮ ስንገናኝ እያንዳንዱን በሽታ እያነሳው በየ category ያቸው እያነሳው ምን አይነት symptom ኦች ናቸው፣ ሕክምናቸው ምን ይመስላል የሚለውን የማነሳላችሁ ይሆናል። ለዛሬ እዚህ ጋር እናበቃለን። ቻናሉን subscribe ማድረጋችሁ እንዳትረሱ። በሚቀጥለው session እስከምንገናኝ ሰላም ቆዩ። ቻው።